ኔት ምን ነው፣ ምን ናችኋል?
አንተ ጋር መተን ነው። ስናንኳኳ የሚከፍትልን ስናጣ መኪናን ስናይ በቃ ምናልባት ተኝቶ ይሆናል ብለን እስክትወጣ እየጠበቅን።
ያፌት ግን ደህና ነህ? ፊት ላይ መደናገጥ ይታያል በል።
አዎ፣ ስራ ላይ እኮ አሁን ችግር እንዳጋጠመ ነግሮኝ እየተጣደፍኩ ስወጣ ነው ያገኘኋችሁ። ምን ነው ግን ምን ሆናችሁ ነው? በሰላም ነው?
ደግሞ በጣም ይቅርታ፣ ቅድም ሀሳብ ውስጥ ሆኜ ስልክን ይዤ ሄድኩ። ደግሞ በጣም በተደጋጋሚ ነው የሚደውለው። ያው የስራ ስልክ ነው መሰለኝ።
አዎ፣ ስልኬ ትንሽ busy ነው።
ይቅርታ ግን የሆነ ስልክ በጣም በተደጋጋሚ ሲደወል አንስቼዋለሁ።
ምን? ማን ፈቅዶልህ ነው የሰው ስልክ የምታነሳው? እንዲህ ዝም ብለህ ታነሳለህ?
ኦ፣ ማንሳት የሌለብኝን ስልክ አነሳው መሰለኝ። በጣም ይቅርታ። እንደዚህ ያበሳጫል ብዬ አላሰብኩም ነበር። በጣም በተደጋጋሚ ሲደወል ምናልባት ቤተሰብ አስቸኳይ ነገር ገጥሟቸው ይሆናል ብዬ ነው።
አረ ችግር የለውም፣ ስቀልድ ነው እንዴ። ከአንተ ጓደኛ የምደብቀው ነገር ምን ይኖራል? ማን ነበር ግን የደወለው?
አልማዝ የሚል ቁጥር ነበር በተደጋጋሚ ሲደውል የነበረው። አዲስ የሚገቡ ልጆች አሉ፣ ቤትና የሚለብሱትን ነገር መግዛት አለብን ምናምን አለች። እኔ ጓደኛው ነኝ ብዬ እየነገርኳት ስልክ ባትሪ ዘጋ። ግን ድምፁ አዲስ አልሆነብኝም። ከዚህ በፊት የማውቀው አይነት ድምፅ ነው። ሳላረጋግጥ ስልኩ ተዘጋ እንጂ።
አይ አረ በፍጹም፣ ምናልባት ከሌላ ሰው ጋር ተመሳስሎ ቢሆናል እንጂ እሷ እንኳን እዚህ አትኖርም። ይገርማችኋል፣ ክፍለ ሀገር ላይ የምንረዳቸው ወላጅ አልባ ህጻናቶች አሉ። አሁን ደግሞ በቅርቡ ድርጅቱን የተቀላቀሉ ልጆች ስላሉ ለእነሱ መግዛት ያለብን እቃ አለ። እኔ ደግሞ ትንሽ busy ሆኜ ገንዘቡን አላስገባሁላቸውም። ለዛ ነው ደጋግማ ስትደውል የነበረው።
አረ በጣም ደስ ይላል። ሲያው ግን እንደዛ የምታደርግ አትመስልም።
እንደዛ አትመስልም ማለት የሚረዳ ሰው ምንድን ነው የሚመስለው? እኔም በጣም ቸኩያለሁ። ያው እናንተን ገፍቶ መሄድ ከብዶኝ ነው እንጂ ነግሬያችሁ የለ ደግሞ ብሸኛችሁ ደስ ይለኛል እኮ እውነት። ግን ምን ላድርግ ስለቸኮልኩ።
አያስፈልግም። እኛ በእግር walk እያደረግን ሄደናል። ደግሞ ከዚህ ብዙም አንርቅም።
እሺ፣ አመሰግናለሁ። በሉ።
አየሽ አይደለም ክፉ ሰው መሆን ምን እንደሚያስከትል። ይሄን እኔ ጋር ክፉ ባትሆኝ ኑሮ ልጅሽ አይሞትብሽም ነበር። እዚህ ቦታ ላይ ደግሞ እንዲህ ተኝተሽ በዚህ ሁኔታ አትገኝም ነበር።
አንቺ ውሻ፣ መድኃኒቱን እንደወስድ ያደረግሽኝ አንቺ ነሽ አይደል? ልጄን የገደልሽብኝ አንቺ ነሽ አይደል? አንቺ ነፍሰ ገዳይ!
አአ ምን እያልሽ ነው? እኔ አንቺን ልጅ ልገል እንዴ? እኔ ከልጅሽ ጋር ምንም አይነት ጸብ የለብኝም። ደግሞ እኔ ካልደረሱብኝ አልደርስም። ያው ወረቀቴን ወስደሽ ባዶ እጄን ብታስቀሪኝም ግን እኔ አንቺን ልጅ ልገል አልችልም።
አይ አንቺን መቼም አላምንሽም። ልጄን የገደልሽብኝ አንቺ ነሽ።
አንቺ ነሽ ልጇን የገደልሽው።
አንቺ ደግሞ ምንድን ነው የምታወሪው? ቆይ እኔ ከአንቺም ልጅ መሞት ጋር ምን አገናኘኝ?
ያገናኝሻል እንጂ መጀመሪያውኑ ቤዛ መድኃኒት አልወሰድኩም ስትለኝ እኮ መጠርጠር ነበረብኝ። እንዴት ትሸወዱ?
አንቺ ውሻ እገልሻለሁ። አንቺ የማትረቢ እገልሻለሁ። አለቅሽም፣ አለቅሽም፣ እገልሻለሁ።
ቤዚ የኔ ልጅ እባክሽ ተረጋጊ። አሁን ሁሉም ሰው ጠላት ሆኖብሻል። እንግዲህ ይኸውልሽ ልጅሽን እስከ መንጠቅ ድረስ ደርሰዋል።
አረ ዛሬ ደግሞ ቤዛ አንቺ ልጅ ሆነች። ራስሽን ነፃ እያወጣሽ ነው አይደለ? ስሚ፣ እንዲያውም የምትበላውን የምትጠጣውን የምትሰሪላት አንቺ ነሽ። ስለዚህ ከአንቺ ውጭ ማንም ሊመርዛት አይችልም።
እኔ ነኛ መድኃኒት በቦርሳ ይዤ የምዞረው እ ኤፍራታ እንደመረሻት የረሳሁልሽ መሰለሽ እንዴ?
ምን ኤፍራታን የመረዘቻት ገኒ? ምንድን ነው የምታወሪው?
እንዴ እኔ ስራ አለብኝ፣ የራሳችሁ ጉዳይ መሄድ ነው።
ቆይ ከአንቺ ጋር ያልጨረስኩት ነገር አለ። ጠብቂኝ፣ እገልሻለሁ።
እባክሽ ተረጋጊ የኔ ልጅ እባክሽ ቤዛ። እንዴ በዚህ ሁኔታሽ እንዴት ነው ወደ እውነቷ መድረስ የምንችለው? እንዴ ደግሞ እንዳልኩሽም ምናልባት ሌላ ሰው ነው እኮ ያደረገው።
አይ አላምናት። ከሷ ውጭ ማንም የኔ ልጅ ሊገልብኝ አይችልም። እሷ ነች ልጄን የገደለችብኝ።
እባክሽ እባክሽ ነይ እስቲ።
ምን ማለት ነው? እዚህ አምሽተን ወደ ቤት እንግባ ማለት? ለጓደኛሽ እኮ ከበፊቱ ይልቅ አሁን ነው የምታስፈልጊያት። ምንድን ነው የሆንሽው? እስቲ ንገሪኝ። ቤዛ ናት ወይስ ሉሊት ናት የተናገረችሽ?
አረ ማንም አልተናገረኝም ወንድሜ። እኔ እዛ ቤት ስገባ የሆነ የታሰርኩ ያህል ይሰማኛል። በቃ ቤቴ ይናፍቀኛል። ከአንተ ጋር መጣላት፣ አንተን መረበሽ ሳይቀር ነው የሚናፍቀኝ። እዛ ቤት ውስጥ ግን በሰው ተከብቤ እንኳን ብቸኛ ሆንኩ ያክል ነው የሚሰማኝ።
እኮ ቤት ማድረግ ያልቻልሽውን እኮ አሁን እዚህ ማድረግ ትችያለሽ። ማለት እኔ አይከፋኝም፣ እንደፈለግሽ መረበሽ ትችያለሽ። ደግሞ ታውቂያለሽ፣ በእንዳንቺ አይነት ልጅ የምረበሽ አይነት ሰው አይደለሁም።
ኧረ እባክህ እኔ ልረብሽ አልችልም።
የሚረብሽ ነገር እያለ በአንድ ትንኝ ልረበሽ?
አንተ እገልሃለሁ። እኔ ነው ትንኝ ያልከው?
እንዴ አናደዋለሁ ብለሽ ትናደጃለሽ እንዴ ራስሽ?
እንደውም እንዳታናግረኝ። ከዚህ በኋላ እንዳንተ አይነት ወንድም እንዲኖረኝ አልፈልግም። እንዳንተ አይነት እህቱ ላይ የሚቀልድ ወንድም እኔ አልፈልግም።
አሃ ታዲያ ሌላ ወንድም መፈለግ ነዋ።
እና እፈልጋለሁ። እንደውም ቅድም የሆነ ልጅ ተዋውቄያለሁ። ጥሩ ልጅ ይመስላል። እሱ ሳይሻለኝ አይቀርም።
አሃ ለካ ሌላ ወንድ አግኝተሽ ነው አልመጣም ምናምን ስትይ የነበረው።
ኧረ በስመ አብ። ጠዋት ከፍቶኝ በር ላይ ተቀምጬ ከዛ ቤት ሊጠይቀኝ ጠፍቶበት ነው መሰለኝ። ብቻ ግን ምን እንዳለ አልሰማሁትም። ከፍቶኝ ስለነበረ የሆነ አልፈታለኝ። ከዛ በኋላ ሲመክረኝ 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 ቆይቶ መጨረሻ ላይ ስልክሽን ስጪኝ ሲለኝ አልሰጥህም ብዬ ትቼው መጣሁ።
እንዴ ለምን ብትሰጪው እኮ አሪፍ ነበር። ምናልባት አሪፍ ልጅ ሊሆን ይችላል እኮ። እንኳንም አልሰጠሽው። ከዚህ በኋላ አይደለም ስልክሽን የሚቀበል ሰው ሊያናግርሽ ቢሞክር ማንንም ሰው እንዳታናግሪ።
እንዴ ወንድሜ ምንድን ነው? ከደቂቃዎች በፊት ደስተኛ አልነበርክ እንዴ? ምንድን ነው እንደዚህ በቅጽበት የቀየረ?
በቃ እንሂድ። እቤት ክፍልሽ ገብተሽ መቀመጥ ትችያለሽ ካደበረሽ። እንሂድ ተነሽ።
ቤዚ፣ እኔ አላምንም። ተሳስቼ ነው ብቻ በይኝ።
አይ ውዴ፣ ተሳስቼ አይደለም። አሁን ከምንም ጊዜ በላይ ታስፈልጊኛለሽ። ብቻዬን ቀርቻለሁ።
ኧረ እባክሽ፣ ምን ነው ያቺ ጽዮን የምትባል ጓደኛሽስ?
ታውቂያለሽ፣ ከዚህ በላይ አንቺ ታውቂኛለሽ። ከአንቺ ጋር ክፉና ደጉን ብዙ ነገር አሳልፈናል። አሁን ላይ ከምንም በላይ አንቺ በጣም ታስፈልጊኛለሽ። ከቻልሽ ቤት ነይና እናውራ። እኔ በጣም አሞኛል፣ መውጣትም አልችልም።
ምን ነው ምንሽን ነው ያመመሽ? ለነገሩ አሁንማ እንኳን መታመምሽም ማግባትሽም ከሌላ ሰው መስማት ጀምሬያለሁ። ቆይ ግን የምር አገባሽው?
አዎ አግብቼዋለሁ።
ጀግና ነሽ፣ እቅድሽን አሳክተሻል። እስቲ ለእኔም ትምህርት እንዲሆነኝ እንዴት ብለሽ የግልሽ እንዳረግሽው ንገሪ።
እቤት ነይና ሁሉንም ነገር እነግርሻለሁ። ትመጫለሽ አይደል?
እንዴ ቀላል እመጣለሁ። እንደውም አሁን የሆነ ቦታ ልሄድ ነበር። በቃ ወደ አንቺ ጋር እመጣለሁ።
እሺ ነይ በቃ እጠብቅሻለሁ።
ምንድን ነው እያናገርኩ ተቆረጠ። መልሼ ስደውልልህ ደግሞ ስልክ አይሰራም።
ቆይ አንቺ ማን እንዳነሳው ሳታረጋግጪ የሚያጣድፍሻል? ደግሞ ምንድን ነው የሚያስለፈልፍሽ?
አአ ቆይ ስልኩ አንተ ጋር አልነበረም እንዴ? ድምጽ የራስ ድምጽ ነው። Hello ስትል ሰምቼ ነበር።
አዎ ለነገሩ ድምፅ የመለየት ችግር እንዳለብሽ ቀድሜ ማቅ ነበር።
አይ እሱ እንኳን የለብኝም፣ ግን ደግሞ ራስ ነበር ያነሳው። እንደውም hello ስትለኝ ለልጆቹ የሚገዛው ነገር መቼ እንግዛላቸው ብዬ ጠይቄ ነበር።
የስልኬ ባትሪ በትክክለኛው ሰዓት ባይዘጋ ኖሮ ስለ ሌሎች ነገሮችም ስለ ሴቶቹም ክለቡ ራሱ መቼ እንደሚከፈት ጭምር ታወሪ ነበር አይደል?
አለቃ ስለ ኤፍራት አዲስ ነገር የለም? እኔ በጣም ፈርቻለሁ። ከኋላ የመታ የምታንቀኝ ነው የሚመስለኝ።
ስለ እሱ አታስቢ፣ በእኛ ሰዎች እይታ ውስጥ ነች።
እውነትህን ነው። ተመስገን። አሁን እንደፈለግ ከኋላ ዞር ዞር ብዬ ሳላይ በነፃነት እሄዳለሁ። ብታይ ከመፍራት የተነሳ ኮሽ ሲል በርግጌ እፈራለሁ።
ቆይ ቤዚ፣ ምንድን ነው የሆንሽው? በጣም እየተጨነቅሽ እኮ ነው።
በብዙ ነገር እየተጨነቅኩ ነው። በትንሽ ወራቶች ውስጥ ብዙ ነገር ተፈጥሯል። በመጀመሪያም ያፌትን ወደ ህይወቴ ያስገባሽበት ጊዜ ያናድደኛል።
እሱ ምን አደረገሽ? በዛ ላይ እኮ ይኸው ከአንቺ ካስተዋወቅኩት 2 ዓመት ሊያልፈው ነው። ግን አንድም ቀን ደውሎልኝም አግኝቶኝም አያውቅም።
እንኳንም አላገኘሽው። እሱን ካወቅኩ ጊዜ ጀምሮ ይኸውልሽ ህይወቴ ሙሉ በሰቀቀን ነው ያለው።
ቆይ እሺ፣ ለምንድን ነው ያደረገሽን በግልጽ ማትነግሪኝ?
ያላደረገኝም ብነግርሽ አይሻልም? የልጅ እናት ልሆን ነበር።
የልጅ እናት ልሆን ነበር ማለት? እሺ ምን ተፈጠረ?
ልጅ የሚያክል ነገር በቀላሉ ሆዴ ውስጥ ሞተብኝ እያልኩሽ ነው።
እና እንዴት ሆንሽ? ኦፕራሲዮን ተሰርተሽ ነው?
አይደለም፣ መድኃኒት ሰጥተውኝ በደም መልክ ነው የወጣው።
እሺ ባልሽ እኮ በዚህ ሰዓት እንኳን አብሮሽ መሆን ነበረበት። ቤት ስገባ ከሰራተኛ ውጪ ማንም የለም።
የናቱ ከጎን ያለ መሆን አይደለም ያስከፋኝ፣ የዚህ ከኔ መራቅ ነው።
ሰው እንደሚያስፈልገኝ በዚህን ሰዓት እያወቀች እንኳን ከጎኔ አይደለችም። ምን እንዳደረግኳት እንኳን አላውቅም። በጣም ተቀይራብኛለች።
በጣም ይገርማል። እንደዛ ከጎንሽ የማትጠፋ ልጅ በችግርሽ ሰዓት መገኘት አለመቻሏ ከአንድ ከቅርብ ጓደኛ የማይጠበቅ ነገር ነው።
ወይዘሮ አልማዝ ዛሬ ደግሞ ምን ተገኝቶ ነው ጥርስ በጥርስ ሲሆንሽው?
አሁን አንድ ሰው አግኝቼ እየመጣሁ ነው። ማን እንደሆነ ታውቂያለሽ?
አንቺ ስለምታገኙ ሰው ምን አግብቶኝ ነው የምገምተው?
ልጅሽን ዳግምን ተዋውቂው መጣሁ። እንዴት ቆንጆና ትሁት ልጅ ነው። ግን አንቺ ነሽ ያሳደግሽው?
አንቺ ሴትዮ ከኔ ምንድን ነው የምትፈልጊው?
አንቺ እኔን መሳፈጥሽና መከታተልሽን ካላቆምሽ ልጅሽ የሆነ አደጋ ሊደርስበት ይችላል።
እሱን መቼም እንዳታስቢ። ልጅ እንቅፋት እንኳን ቢነካው እማታውቂያትን ገነትን ታያታለሽ።
እኔ ያልገባኝ ነገር ልጅሽን ተከታትዬ ሳየው የሚኖርበት ቤት በጣም ቆንጆ ነው እና አንቺ እዚህ ቤት ለምን ዝቅ ብለሽ እየሰራሽ እንደሆነ አልገባኝም። እቅድሽ ምንድን ነው?
እቅድ? የምን እቅድ? እኔ አንቺን እመስልሻለሁ እንዴ? እኔ ለልጅ ህይወት ዝቅ ብዬ ብሰራም ነገ እሱ የተሻለ ህይወት እንዲገጥመው በማሰብ ነው።
አዎ ልጅሽ ጥሩ ህይወት ይገባዋል። እርግጠኛ ነኝ ልጅሽ ስለ ስራሽ ምንም ነገር አያውቅም።
ስለ እሱ አይመለከትሽም።
አዎ ልክ ነሽ፣ አይመለከተኝም።
ማትረባ።
ሰላም፣ እንዴት ናችሁ? እንዴ ሔዋን እንዴት ነሽ? ዛሬ ደግሞ ከየት ተገኘሽ?
አጋጣሚ ነው። በዚህ ሳልፍ እኮ ቤዚዬን ሰላም ልበላት ብዬ ነው። በዛ ላይ ደግሞ እኔ ሳላቅ እዚህ ቤት በጣም ብዙ ነገር እንደተፈጠረ ሰማሁ።
አዎ ልክ ነሽ። በጣም ብዙ ነገሮች ተፈጥረዋል። ብዙ አዳዲስ ነገሮች፣ አዳዲስ እንቆቅልሾች። ለማንኛውም እናንተ ተጫወቱ፣ እኔ አረብሻችሁ።
እንዴ አረብሻችሁ ማለት ምን ማለት ነው? ቆይ እዚህ ምን ሆነሻል? ለምንድን ነው ቆይ ችግርሽን በግልጽ ማትነግሪኝ?
ቤዝ ምን እያልሽ ነው? ከዚህ በላይ ችግር ምን ሊኖር ይችላል? ያለመድኩትን ኑሮ ለመልመድ እየሞከርኩ ነው። ገንዘብ ሳይኖር እየኖርኩ ነው። በባዶ ቦርሳ እየተንቀሳቀስኩ ነው።
እና እኔ የወሰድኩብሽ ይመስል ለምንድን ነው እንደ ጠላት የምታይኝ?
ቆይ ግን ፂ ለምንድን ነው ብር እንደሌለው ሰው መኖር የመረጥሽው?
አይ ንብረታቸው በሙሉ ተወስዶባቸዋል። አባታቸው ዕዳ ነበረበት። ሁሉም ንብረታቸው ተወረሰ። አሁን ሁላችንም እዚህ አንድ ላይ ነው የምንኖረው።
በቃ እናንተ ተጫወቱ፣ እኔ የምሰራው ስራ አለብኝ። ልሂድ።
ቆይ እሺ፣ አሁን ምንድን ነው የሚያናድዳት እንዴ? አባታቸውን እኮ እጁን ጎትቼ እኮ ዕዳ ውስጥ ያስገባሁት እኮ ነው ያስመሰለችው።
ምናልባት እነሱ ያላቸው ነገር ሁሉ ስላጡ አንቺ ደግሞ ስላላጣሽ፣ በዛ ላይ ደግሞ እዚህ ከአንቺ ጋር መኖሯ ራሷ እንደ ጥገኛ አድርጋ ቆጥሮ ይሆናል።
አዎ ልክ ነሽ፣ ሊሆን ይችላል።
አንተ በቃ መቼም ይህችን ልጅ አትረሳትም አይደለ? አዎ በእርግጥ ለአንተ ከባድ ነው የሚሆነው። ግን እኮ ወንድሜ እሷም የራሷን ምርጫ መርጣ ሄዳለች አይደል? አንተም ደግሞ ቤዛን መርጣ አግብተሃታል።
ምርጫ አይደል እህቴ? ሁሉም ሰው እድለኛ አይደለም። ሁሉም ሰው ያሰበውንና የመረጠውን ህይወት አይኖርም። አንዳንዴ ህይወት እድል እንኳን አትሰጥሽም።
ቆይ ቤዝ በምንድን ነው ያስፈራራችክ? ማለቴ ምን ይዛብን ነው እንደዛ በድንገት የጋብቻውን ሀሳብ ያቀረብከው?
ምን አለኝና ምኔን ትይዝብኛለች? አሁን እኔ ራሴ እኮ የራሴ አይደለሁም። እንደምታይኝ ባዶ ነኝ።
ንገረኝ ወንድሜ፣ እህትን የሆነ ነገር አደርግብሃለሁ ብላ አስፈራራችህ እንዴ? ወይስ ደግሞ አቶ መስፍን ይዞ ያስፈራራ የነበረውን ቪዲዮ አገኘችው?
ጽዬ በምንም አላስፈራራችኝ። አሁን ላይ ደግሞ ቪዲዮ ምንም ትርጉም የለውም። ያ ቪዲዮ ፖሊስ ጋር ቢሄድ እንኳን አሁን ከደረሰብን በላይ ምንም ሊያደርግብን አይችልም።
የኔ ውድ ወንድም፣ መቻልን፣ ጥንካሬን፣ ይቅር ባይነትን፣ ነገ የተሻለ ይሆናል ብሎ ማሰብን የተማርኩት ካንተ ነው። አሁን ግን በጣም እየፈራው ነው። የሆነ ከባድ ሁኔታ ውስጥ ያለክ ይመስለኛል። ጺምህ አድጓል። ለሰርግህም እንኳን አልተስተካከልክም። በዛ ላይ ምንም ደስተኛ አይደለህም። ቆይ ወንድሜ ችግርህን ለምንድን ነው ለእኔ የማታካፍለኝ? እህት አይደለሁ እንዴ?
ትንሽ ጊዜ አጥቼ ነው። ነገ እስተካከላል። በቃ አሁን ከዚህ እንውጣ።
በስመ አብ! እናንተ ሰው ክፍል ሳታስፈቅዱ ምን ትሰራላችሁ?
በጣም ይቅርታ። ልክ ነሽ። ከዚህ በኋላ አይደገምም። ትንሽ እንውጣ።
ገኒ፣ በወንድሜ ላይ እንደዚህ ትቀየሪያለሽ ብዬ አላስብም ነበር።
እሱም ልጄ ላይ እንደዚህ ይቀየራል ብዬ አስቤ አላውቅም ነበር። እሱ እንደሚጠብቃትና ሌላ ሴት ጋር እንደማይሄድ ብታውቅ ኖሮ ልጄ ትመለስልኝ ነበር። በወር አንዴ ብቻ እየደወለች ደህንነቷን አታሳውቀኝም ነበር።
ገንዬ እባክሽ ወንድሜን ተረጂው። ቤዛን ዝም ብሎ ያገባት አይመስለኝም። በሆነ ነገር ያስፈራራችሁ ይመስለኛል።
ኧረ፣ የወንድምሽን ሴሰኝነት እየሸፈንሽለት ነው እንዴ? እሱ ድሮ የምታውቂው ናታን አይደለም። ለመሆኑ የቤዛን ድርጅት በስሙ እንዳዞረ ታውቂያለሽ?
ምን? ወንድሜ ድርጅቱን በስሙ አዙሮታል?
እንደሰማሁት ከሆነ process ኡን የጀመሩት ከመጋባታቸው በፊት ነበር። ከተጋቡ በኋላ ግን ሙሉ ለሙሉ ድርጅቱን በስሙ አዙሮ ተቆጣጥሮታል።
አይ ወንድሜማ እንደዛ አያደርግም። ካደረገም ደግሞ የሆነ ከበድ ያለ ምክንያት ይኖረዋል እንጂ ራሱን በፍጹም በገንዘብ አይቀይርም።
ኧረ እንደዛ ነው። እሱ ምን በወጣውና ነው ገንዘብ የማይወደው? እንደዛ አያደርግም። እሱም እኮ እንደ ሰው ገንዘብ ይወዳል። ጨዋ ነው እያልሽኝ ነው? እሱ የሚፈልገው የተንደላቀቀ ህይወት መኖር ነበር። ልክ ሲቸግረው ሮጦ ቤዛ ጋር መጣ። ለነገሩ ልጄ ነግራኝ ነበር። እኔ ምን አለኝና ምኔን ይመርጣል? እኔ የእሱ ምርጫ አይደለሁም ትለኝ ነበር።
በዛ ላይ እኔ ምን አለኝና ከኔ ምን ጥቅም ያገኛሉ?
የኔ ልጅ አንቺ ያለሽ እነሱ ደግሞ የሌላቸው መቼም ቢሆን ሊኖራቸው የማይችል ትልቅ ሀብት አለሽ።
ውይ ገኒ፣ አሁን እኔ የትኛው ገንዘቤና የትኛው ድርጅቴ ነው ሀብታም የሚያስብለኝ?
አንቺ ያለሽ ደግነትና ንጹህነት ከብዙ ነገር ያድንሻል። ለነገሩ አንቺ ልክ ነበርሽ። እሱ የሚመርጠው ንጹህ ልብ ያለውን ሳይሆን አስመሳይና ተንኮለኛውን ነበር።
እና ቤዚ ምን አዲስ ነገር አለ? እንዳልኩሽ ባልሽ ድርጅቱ እንዲመልስልሽ አወራሽው?
አይ ይልቅ አሁን ከሱ የበለጠ የሚያሳስበኝ ነገር እናቱ እኔን እንዴት እንደማትተኝ ማሰብ አለብኝ። መጀመሪያ የሚያገባኝ ለልጁ አባት ለመሆን ነው እንጂ እኔ ሚስት ለማድረግ አልነበረም። አሁን ደግሞ ልጁ ሞቷል። እኔ ጋር ምንም የሚያቆየው ምክንያት የለም።
እና ቆይ ልጁ ከሞተ በኋላ ተቀይሮብሻል? ማለቴ እንደ መራቅ፣ አልጋ መለየት ምናምን።
ከመጀመሪያውኑ መች ቀረበኝና ናቱ አንድ ቀንም እንኳን ዞር ብሎ አይቶኝ አያውቅም። አሁንም ልጅ ስለሞተብኝ ነው ትሪት የሚያደርገኝ። ያው እንደ ባል ሳይሆን ማንኛውም ሰው ሲጎዳ እንደሚያጽናናው ማለት ነው።
እውነቱን ንገሪኝ ቤዚ፣ ልጁ የሱ አይደለማ?
አይ ከናቱ ጋር ምንም ነገር አድርገን አናውቅም።
ቆይ እሺ፣ እንዴት ልጁ የሱ እንደሆነ ሊያስብ ቻለ?
እኔ እንዲያስብ አደረግኩት። ማርገዜን ሳውቅ ፂ ልትረዳኝ እንደምትችል አሰብኩ። ከዛን አባዬም ደግሞ እኔ እንድጎዳ እንደማይፈልግ አውቃለሁ። ስለዚህ ያን አጋጣሚ ተጠቀምኩበትና ለጽዮን ከሱ ውጪ ለእኔ ማንንም ሰው አስቤ እንደማላውቅ ነገርኳት። ጽዮንም ደግሞ ተስማማች።
ጽዮን የምር ወንድሟ ላይ እንደዛ አደረገች?
አዎ፣ ፂ ለሱ ጥሩ ነገር ያሰበች መስሏት ነው። ያው ፂ የምታስበው ወንድሜ ከሚወዳት ይልቅ የምትወደው ሴት አታስከፋውም ብላ ታስባለች።
አዎ፣ እንደሱ አይነት ሰዎች ሁሉ ነገር ልክ የሆኑ ይመስላቸዋል። ለሚወዱት ሰው ደስታ እነሱ ብቻ የሚያውቁለት ይመስላቸዋል። በእሷ ቤት ለወንድሟ ደስታ ላይታች እያለች ነው።
አዎ፣ አሁን ግን ያቺ ጽዮን የለችም። ፂ በጣም ተቀይራብኛለች። የምናገራቸው እያንዳንዱ ነገር በጣም ያስከፋታል። በአጠቃላይ ፂ በቃ ተቀይራብኛለች። አሁን ላይ ከሷ ውጭ ህይወቴን መምራት አለብኝ።
አንድ ስራ አለኝ፣ ወደዛ እየሄድኩ ነው።
እና ታዲያ ለምን ደነገጥሽ ነው? ወይስ የባለፈው መንገድ ላይ ያገኘሽው ልጅ ታገኘ ነው?
ኧረ በፍጹም እንደዛ አይደለም። ልጁን እኮ ስሙን እንኳን አላውቀውም። እና እንዴት ነው ስሙን የማላውቀው ሰው ደግሞ ላገኘው የምችለው?
አላውቅም፣ ብቻ ምንም ደህና አትመስይኝም። የሆነ ሴራ እያሴርሽ ነው የምትመስዪው።
ምን ጭራሽ ሴረኛ ነሽ እያልከኝ ነው?
ኧረ በፍጹም የኔን ውድ እህት እንዴት እንደዛ እላታለሁ?
ብቻ ሀሳቤ ላይ የመጣውን የተናገርኩት። ለማንኛውም አላስቆምሽ፣ በቃ ወደ ስራሽ ሂጂ።
ወንድሜ፣ ለአንተ ስል ምን ድረስ እንደሚሄድ ያልገባቸው ሰዎች አሉ። ደግሞ በቅርቡ ጠብቀኝ፣ እያንዳንዳቸውን አንድ በአንድ ካንተ ህይወት ውስጥ አስወጣቸዋለሁ።
እና አሁን ናታን አንቺ ጋር ለማቆየት ምን ልታረጊ ነው?
አሁንማ እያሰብኩ ያለሁት የምር ከሱ ልጅ እንዲኖረኝ ነው።
ግን እንዴት? ወይስ አስገድደሽ ልደፍሪው ነው?
ያው ባሌ አይደል፣ አብሮኝ እንዲያድር አድርገዋለሁ።
ቆይ ተረጋግተን እናስብ። የሆነ መፍትሄ እኮ አይጠፋም። እስከ መጨረሻው ከአንቺ እንዳይርቅ በፍቅርሽ ብድ የሚያደርገው መፍትሄ አይጠፋም።
እንዲህ መስተፋቅር ልናሰራበት
አስፈላጊ ከሆነ ብናደርገውም ችግር የለውም።
እሺ ናታን፣ በል አሁን እዚህ ቤት ውስጥ ማንም የለም፣ እኔ እናንተ ብቻ ነን። እስኪ ስለ እውነታው ንገረኝ።
ስለ የቱ እውነታ?
ቤዛ እንድታገባ ያደረገህን ትክክለኛ ምክንያት። ኤፉዬ ከጠፋሽ በወር ውስጥ አንተ ውሳኔን ያስቀየረህን ምክንያት፣ እሷን ከነመፈጠሯ ያስረሳህን ምክንያት ማወቅ እፈልጋለሁ።
ሁሉም ነገር እኮ ግልጽ ነው። ኤፍራታ የራሷን ምርጫ መርጣ ከኔ ርቃ ሄዳለች። በተመሳሳይ ሰዓት ያለኝን ሁሉ ንብረት አጥቻለሁ። እሷን እየጠበቅኩ እየተነፋረኩና እያከኩ ከመኖር ቤዛን አግብቶ የተሻለ ህይወት።
ኧረ የተሻለ ህይወት! የኔ ልጅ በምን አይነት ሁኔታ ውስጥ እንዳለች አይታወቅም። አንተ ግን የተሻለ ህይወት ለማግኘት ቤዛን አገባ።
አዎ፣ የተሻለ ህይወት ይገባኛል። ምን ነው አይገባኝም እንዴ ገኒ?
ለእኔም ልጅ የተሻለ ህይወት ይገባት ነበር፣ ግን አንተ ተስፋዋን አጨልመህ ከእኔ አራካት።
ገኒ ቆይ እኔ ምን አረኩሽ? በጣም ተናደሽብኛል አይደል?
እና ልጄን ከኔ ያርቀን አልናደድብህ ነበር? እንደዛ ነው የምታስበው?
ገኒ በእኔ ሳይሆን በራስሽ ነው የተናደድሽው። ስንት ዓመት አብራሽ እየኖረች እናቴ ብትመጣ እያለች ስታለቅስ አብረሻት ከማልቀስ ውጭ ምንም ፍንጭ ሰጥሻት አታውቂም። ታዲያ ለምንድን ነው በእኔ የምትናደጂው? ገኒ ለምን በር ላይ ጥለሻት እንደሄድሽ አላውቅም። በአንቺም መፍረድ አልፈልግም። ግን ደግሞ አብረሻት እየኖርሽ እናቷ መሆንሽን ስላልነገርሻት በጣም ተናድጄብሻለሁ። ሰው ሰው ላይ ከመፍረዱ በፊት ዞር ብሎ ራሱን ቢያይ ብዬ አምናለሁ። እንደዚህ ስለተናገርኩሽ ደግሞ በጣም ይቅርታ።
ዛሬ በጣም ደስተኛ ነኝ። ብዙ ነገሮችን የማገኝበት በስሜ የማዞርበት ቀን ነው። ለዛ ደግሞ አንቺ ትልቁን አስተዋጽኦ አድርገሻል። ስለሆነም ለቅያሪ የሚሆን የሚያምር ልብስ ገዝቼ አመጣልሻለሁ። ትንሽ ካረፍሽ በኋላ ግን ወደ ነበርሽበት ትመለሻለሽ።
ወደ ነበርሽበት ቦታ ማለት ወደዛ ቆሻሻ ቦታ ልትወስደኝ ነው? እባክህ እንደዛ አታድርግ።
ይቅርታ የናታን ጨረቃ፣ እንደዛ እንኳን አለማድረግ አልችልም። ስታስቢው ይህን ሁሉ ነገር ካየሽ በኋላ በነፃነት ምለቅሽ ይመስልሻል? ራሴንም ሰራተኞችንም አደጋ ላይ የምጥል አይነት ሰው አይደለሁም።
ሉሊት ከአንተ ጋር ነው አይደለም የምትሰራው? ቆይ ከመቼ ጀምሮ ነው አንተ ጋር መስራት የጀመረችው?
ሉሊት የአጎትሽ ሚስት፣ እኔ እንጃ መቼ እንደጀመረች እንኳን አላስታውስም። ብቻ ያ ጅል አፍቃሪሽን ለማጥመድ ውጥኔን ከጨረስኩ በኋላ ስራ በምጀምርበት ቀን መሰለኝ።
ናታን በዚህ ልክ የምትበቀለውና የምትጠላው ለምንድን ነው? ቆይ ምን አድርጎህ ነው?
እኔንስ ወስደህ በምላሹ ምንድን ነው የጠየቅከው? የቤተሰቦችን ቤት የወሰድክበት እኔን ለመልቀቅ ነው?
አይ፣ አንቺን አስይዤ እንኳን የጠየኩት ከዚህ የተሻለ ነገር ነው። ያው አሁን ከደቂቃዎች በኋላ ደግሞ የምታውቂው ነገር ስለሆነ ብዙም አትጨናነቂ። ባይሆን ቆንጆ የሆነ እራት ጋብዝሻለሁ። ከናታን ጋር ያላየሽውን ቆንጆ ዓለም ነው ማሳይሽ።
በዚህ ሰዓት ከቤት ውጭ የትም እንደማትሆን አውቃለሁ። አቶ ያፌት፣ እስኪ ባስመሳይ ማንነት እስከ መች ድረስ እንደምትቀጥል እናያለን። ወንድሜ ላይ መጫወት ምን አይነት ዋጋ እንደሚያስከፍል አሳያለሁ።
ወይዘሪት ኤፍራታ፣ የዛሬውን ድላችን እንድናከብር ይህን አስደሳች ዜና መስማት ይኖርብሻል።
Hello አለቃ።
እየሰማሁህ ነው። አስደሳቹን ዜና ንገረኝ። ያለምንም ችግር ተጠናቀቀ አይደል?
አለቃ፣ ናታን አታሎናል።
አታሎናል ማለት ምን ማለት ነው?
አለቃ፣ የሰጠነው ወረቀት ትክክለኛ አይደለም።
ሰማኛለህ ታሪኩ፣ የተለመደው ቦታ ይዛችሁ እንድታመጡልኝ እፈልጋለሁ። ፊት ለፊት አስቀምጬ አይን አይኑን እያየሁ እጋፈጠዋለሁ። ከእኔ ጋር መሳፈጥ ምን ያህል ዋጋ እንደሚያስከፍለው፣ ምን አይነት ችግር ውስጥ እንደሚከተውም ነግሬው ነበር።
አለቃ፣ original ወረቀት ይዞ እንዲመጣ እናስገድደው።
ትሰማኛለህ ታሪኩ፣ ያልኩህን አንድ በአንድ አድርግልኝ።
ኤፍራታ!
ቆይ እሷስ የሱ ሰው ብትሆን? አይ መቼም ቢሆን ወንድሟን አሳልፋ ልትሰጠው አትችልም።
ቆይ እዚህ ምን እያደረግሽ ነው እንዴ? ደግሞ ከማን እያመለጥሽ ነው? ቆይ ከድሮ ቤታችን ስትወጪ ነው ያየሁሽ አይደለ? ከዛ አስመሳይ ሰውዬ ጋር ምን እያደረግሽ ነው?
ጽዮን እባክሽ ከዚህ እንሂድ። እዚህ ከቆየን በጣም ትልቅ አደጋ ውስጥ ነው የምንገባው። አውቃለሁ አትወጂኝም፣ አታምንኝም። ግን ደግሞ ናታን በጣም ትልቅ አደጋ ውስጥ ነው ያለው። የሆነ መደበቂያ ቦታ እንፈልግና እባክሽ ደውይለት።
ወንድሜ አደጋ ውስጥ ነው? እባክሽ ንገሪኝ፣ ማን ነው ጠላቱ? የሆነ ችግር ውስጥ እንዳለ ገብቶኝ ነበር፣ ግን ሊነግረኝ አልቻለም።
እባክሽ ከዚህ እንሂድና ሁሉም ነገር እነግርሻለሁ። ነይ።
ወይኔ ያፌት፣ ይህች ማትረባ ከማን ጋር እንደተጣላች አላወቀችም። አሳይሻለሁ። ከዚህ ሰፈር አትወጫትም። አገኝሻለሁ። Hello ታሪኩ፣ የት ነህ?
አሁን ያዘዝከኝ ቦታ ለመሄድ ልጆቹ መኪና ይዘው እስኪመጡ የጠበኳቸው ነው።
ልጅቷ ወቅታኝ ሄዳለች። ለልጆቹ ንገራቸው ይፍጠኑ።
ከዚህ ሰፈር ሳትወጣ የያዟት።
ምን? አለቃ አንተ ደህና ነህ? ዶክተሩን አሁን እልክልሃለሁ።
አስፈላጊ አይደለም። አሁን ትልቅ አደጋ ላይ ነን። ታሪኩ ፍጠኑ። ልጅቷ አይታኛለች፣ ብዙ ነገር ታውቃለች።
እሺ አለቃ።
አቤት አለቃ።
የት ናቸው?
እኔ እዛው ቤት ፊት ለፊት ነኝ። ሌሎቹ ደግሞ ምሳ ሊበሉ ሄደዋል።
ልጅቷ አመልጣለች። ሰፈሩን በፍጥነት ክበቡት። ከዛ ሰፈር በፍጹም መውጣት የለባትም። አስፈላጊ ከሆነ ማስወግደዋት።